አንድ ቃል በልቤ አንድ ቃል አነብ ነበር ለራሴ ጠዋት እና በጣም ይገርመኝ ነበር። አንደኛ ሳሙኤል 16ን እና 17ን እና ሁላችሁም እንደምታውቁ እግዚአብሔር ሳሙኤል ሲያለቅስ አታልቅስ አለው። ምን አለው? አታልቅስ። ለማን ነው ያለቀሰው? ለሳኦል። እኔ ምን ላልኩት አለ? እኔ ለናቂሁት። ለማን አለ? ለሳኦል። ምን አትበል? አታልቅስ እ አታልቅስ። እኔ ምን አድርጌዋለሁ አለ? ንቄዋለሁ አለ። ንቄዋለሁ አለ። ሳኦል ከሱ ሌላ ሰው የለም ብሎ ስለሚያስብ እግዚአብሔር ብዙ ሰው አለው፣ ብዙ ሰው አለው እግዚአብሔር። እና እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቂውት ለሳኦል የምታለቅሰው እስከ መቼ ነው? ማንን ነው ምለው? ሳሙኤልን። በቅንነት ያለቅሳል፣ እሱ በፍቅር ያለቅሳል። ሳኦል ውስጥ ላይ ክፋት ነው የሞላው። አይሁንበት ብሎ ለሱ ደግሞ ሳሙኤል ያለቅሳል። 17 ላይ እግዚአብሔር መጣ በሌላ መንገድ። እስራኤል ለ40 ቀን እስራኤልን የሚገዳደር ጎላድ አለ፣ ጎላድ የሚባል። ይሄን ሰው እግዚአብሔር ቀባልኝ አለው። ማንን? ሳሙኤልን እልካለሁ አለው። ለሳሙኤል ትልቁ ፍራቻ ቀባልኝ ሊቀባ መጥቷል ሳሙኤል የሚባለው ነገር ቢሰማ ሳኦል ጦሩን ሌላ ክፋት በሱ ላይ ስለሚያደርግ ይገለኛል አለ። ቃል በቃል ምን ያደርገኛል አለ? ይገለኛል። ይህን ከሰማ መግደሉ አይቀርማል። ብቻ እግዚአብሔር ይናገር እንጂ ሰው አለኝ አለ። የት? ወደ ቤተል ውጣ አለ። ወደ ቤተልሔሙ ወደ እሴይ ቤት አንድ ሰው አለኝ አለ። ስምንተኛ የሆነ ሰው አንድ አለ። ማን ነው እሱ? አንድ ብላቴና አለ፣ ቀይ ያማረ። ከዛስ ምን እላለሁ ሄጄ? ምክንያቱ ሳሙኤል አንድ ሰፈር ሲሄድ ዝም ብሎ መጣ ብሎ ማንም ሰው ዝም ብሎ አቀባበል አያደርገውም። አሁን እኛ ጋር ምንድን ነው የሚደረገው መሰላችሁ? አንድ ሰው አቀባበል ቢያደርግ፣ ነቢይ ፓስተር መጣ ከተማችን ገባ ሲባል ምንድን ነው የሚደረገው? መኪና ኪራይ አስቀድሞ ይከፍላል፣ ያዘጋጃል። ከዛ መንግስት አካላት እንዲያጅቡ ይደረጋል። ብዙ ነገር ይደረግ፣ ያው የምናየው ማለት ነው። አስፈላጊ የሆነው ወጪዎቹን ሙሉ ራሱ ይሸፍናል። እያንዳንዱ አጅቦ የሚሰቃየው ሳይከፍለት እንዳይመስላችሁ። ገንዘብ መጀመሪያ ይበላል፣ ሳይበላ ከቤቱም አይወጣም። ሳሙኤል ግን እንደዚህ አይደለም። እግዚአብሔር አቤት የሰጠው grace፣ አቤት ሞገስ እንዲባልልን እኛ አስቀድመን ገንዘብ ሰጥተን ከተማውን አጨናንቀን መንገዱን አዘግተን ነው ስምና ክብር የምንቀበለው። ሳሙኤል ግን እንዲህ አይደለም። የሳሙኤል ለየት የሚለው የእግዚአብሔርን ድምፅ ሰምቶ ነው የሚሄደው። ምገርማችሁ እንዳይሳሰት እግዚአብሔር አንድ ነገር አለው። ኤልያብን እንኳን አይቶ ልቡ ቢያስብ እንዲህ አለ፣ ሰው እንደሚያይ እግዚአብሔር አይም፣ እኔ ያየሁት አለ አለ። ሰው እንደሚያይ አይደለም እኔ የሚያየው፣ ሌላ የቀረ አለ። የቀረ አለ ሲል አዎ አለ። እሴይ አንድ ልጅ አለ። ሃሌሉያ። ስለዚህ ምን አለ ሳሙኤል? እኔ አለ እሱን ነው የሚፈልገው፣ እሱ እስከሚመጣ አለ እኛ አንቀመጥም አለ። እሱን ነው እግዚአብሔር የፈለገው። በጣም የሚገርመው ግን ይገለኛል ካገኛ ማለት ከሰማ ሳኦል ይገላል ላለው እግዚአብሔር መንገድ ከፈተለት። ምን አለ መሰላችሁ? እስራኤልን ሽማግሌዎች ለምን መጣ ቢሉ ምን እላለሁ ሲል እንዲህ ይበላቸዋል። የመጣሁት ሊሰዋ ነው፣ መስዋዕት ሊያደርግ ነው። ሁላችሁም ወደዚህ ምን በሉ ኑ አላቸው ማለት ነው። ጋበዛቸው። አቤት ጥበብ! እግዚአብሔር መሪ አምላክ ነው። እየመራ ነው እግዚአብሔር። ብዙዎቻችን በራሳችን ነው የምንመራው።
እግዚአብሔር ሳሙኤል ምን አደረገው? መራው፣ እንዴት እንደሚሄድ፣ እንዴት እንደሚቀባው፣ ወደ ቅባቱ ጋር እንዴት እንደሚደርስ። ሃሌሉያ! ዝም ብሎ ቅባቱ ጋር እንዴት እንደሚደርስ። አሁን ዝም ብሎ በየመድረኩ በዘይት፣ ከሱቅ ትልቅ ዘይት አለ፣ አንዳንድ church፣ አንዳንድ ትንንሽ ዘይት አለ። እንደዛ ዘይት አይደለም። ይሄ የምሪት ዘይት ነው። የኪዳን እግዚአብሔር ቃል ገብቶ የሚደረግ ነውና ውርስ ሆኖብን ነው መሰለኝ ካገኘንበት ሁሉ ዘይት እናፈሳለን። እና አንዳንዴም ታውቃላችሁ ዘይቱንም ለይቶ መቀባቱ አስፈላጊ ነው ብዬ አስባለሁ። ምክንያቱም ሌላ ኬሚካል እዛ ውስጥ ሆኖ ሌላ ቆዳ በሽታ፣ ሌላ በሽታ እንዳመጣ ጥንቃቄ ማድረግም ይጠበቅብናል፣ ይደረጋል ብዬ አስባለሁ። እኔ አንዳንዴ አልቀባም፣ ዝም ብዬ ሁሉም ቦታ አልቀባም። እኔ ካላመንኩ፣ ምናልባት ያ የእግዚአብሔርን መገኛት ያለበት ካልሆነ በስተቀር ምናልባት አላቅማ፣ ዘይቱ ላይ የሆነ ነገር ጠብ አድርጎ ቢበቀለኝስ፣ ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ስለሚል ግዴታ መጠበቅ ጥሩ ነው። እና አንድ ድራማ ላይ አይቻለሁና አንዱ 40 ቀን ነው ጾም ያለው ምናምን ብሎ ቀብቷት እና ታደሳ ነው እነሱ በሚያቀርቡት የመንፈሳዊ ሮቦት እንትን ላይ፣ ministry በሚለው ላይ ዝም ብሎ ሴትዮዋ ላይ ለካ ቀብቶ አምጥቶ ያፈሳል። እና ዘይቱን ከተቀባው በኋላ በሽተኛ ሆንኩ አለች ሴትዮ፣ አይኔ ታወራለች። እና ድራማው ዝም ብሎ አይደለም። እኔ እከታተላቸዋለሁ፣ ጥሩ ነገር መንፈሳዊ ድራማ ስለሚያቀርቡ ጌታ ይባርካቸው። እና ሴትዮ አይኗ ጠፋ። "ኧረ አይኔ አይታይም" ትላለች ማለት ነው። እና አይታችሁ ይሆናል። "ኧረ አይታይም" ነው የምትለው። አያችሁ አይደለ? ይሄ ዝም ብሎ ምናልባት እነሱ ድራማ ብሎ ሰሩ እንጂ በተግባር የሚሆን ነገር ነው። እውነቴን ነው የምላችሁ። አንዳንዱ ኪሱ ላይ ይዞ ይዞራል። የትም ይዞ ምንም ያድርግ እኮ ግዙልኝ ብሎ ይዞራል። በጣም ብዙ ነገር እናያለን። እና ወገኖቹ አንድ ነገር ንገረ፣ ለዳዊት የሄደው ቅባት እንደዛ አይነት ቅባት አይደለም፣ የተለየ ቅባት ነው። አቤት አቤት አቤት! ዛሬ እንዲህ ይሁንልን፣ የተለየ ያገኘኝ። አረ በጌታ ስም ውስጤን፣ ኑሮዬን፣ ህይወቴን የሚቀይር፣ ሃሌሉያ፣ የሚቀይር ቅባት። ያ ዘመዴ ነው ቀባለው፣ የአክስቴ ልጅ ነው ቀባለው፣ እዚሁ ነው የምታገለግለው፣ እሱ አይደለም። እንደዚህ አይነት ቅባት አይደለም። ይሄ ምሪት ከሰማይ ነው የሚመጣው። ምሪት ከእግዚአብሔር ዘንድ ነው የሚመጣው። እኔ ስለወደድኩ አትቀባም አንተ። እግዚአብሔር ሳስብ ትቀባለህ። እግዚአብሔር ዓላማ ሲኖር ቅባት ይሰጥሃል። ማንም አጀባ ይኖር፣ ማንም የማይፈልግ ይኖር፣ ለምንድን ነው ለእሷ ይበል ምን ይበል፣ ግን እግዚአብሔር ከወደደ ቅባት ነው የሚሰጠው። ያ ቅባት መጣ ማጋ? ዳዊት ጋር። ለካ ዳዊትን በበረሃ ማንም በሌለበት በአንበሳና በድብ ያ በግ እየጠበቀ እያለማመደው ነው እግዚአብሔር። ትኩሳት አለ ውስጥ ላይ ትኩሳት አለ። እውነተኛ ቅባት ይመጣል። የሆነ እየተነካ ያለበት ነገር አለ። እውነተኛ ቅባት ይመጣል። ዳዊት ትኩሳት አለ ውስጡ ላይ አለ የሆነ ነገር። ለዚህ እኮ ነው ለምን መጣ ስሉ ወንድሞቹ የልብህን ክፋት እኮ እናውቃለን። ለምንድን ነው የመጣው? በጎችን ምድረ በዳ ላይ ጥለህ ጥቂት በጎችን ምናምን ስሉ እንደዛ አይደለም አለ። እኔ አይገባኝም ይሄንን ይሄ የሚገዳደረውን እኔ አብሬያችሁ ልታገል አብሬ ሊሰራ ለእኔ አልተፈቀደም። ምክንያቱም አያችሁ አይደል፣ እነሱ እዛው በግ ተራ እንዲኖር ነው የሚፈልጉት፣ ግን አይደለም። እግዚአብሔር ሰብሮ ያመጣል። እግዚአብሔር ሰብሮ ያመጣል። ኪዳን ሲኖር ሰብሮ ያመጣል። ከዛ ቅባቱ መጣ። በኃይለኛ ቅባት ዳዊት ላይ መጣ። ዳዊት ላይ ቅባቱ ከመጣ በኋላ የመጀመሪያ፣ እሺ አስቡ እንግዲህ፣ ሳኦልስ እንዴት ያምነዋል? ለሳኦልም እኮ ከባድ ነው። አጠገቡ ላሉ ሰዎች እስራኤል የሚገዳደረውን ይሄን ሸለፈታም ያልተገረዘውን እኔ አስወግደዋለሁ አለ። ለሚያስወግድ ይሄ ይደረጋል የሚባል ልጁን ይድርለታል ንጉሱ የሚል ይሄን እየሰማ ስለነበረ ስለሱ አለ። በጣም ደስ የሚለኝ የማንም ልብ አይውደቅ። ይሄ ትልቅ ግዙፍ፣ አዎ፣ ግን የማንም ልብ ምን አይልም፣ ሐሳብ አያዘው። የእሱን ልክ እኔ አይቻለሁ አለ። በዚህ አይን ብቻ ያየ እንዳይመስላችሁ፣ ያየው በውስጠኛ አይን ነው። ያየው በእግዚአብሔር መንፈስ ነው። ያየው በተቀባው መንፈስ ነው። እኔ ማንም ልብ በዚህ ሰውዬ ጉዳይ እንዲወድቅ አልፈልግም። ሃሌሉያ።
ኢየሱስ ጌታ ነው። ጭንቅላቱን እስኪቆርጥ ድረስ እግዚአብሔር ድል ሰጠው። የእስራኤል አምላክ ከፍ ከፍ አለ፣ ከፍ አለ የእስራኤል አምላክ። ወገኖች ሆይ ሃሌሉያ! ዛሬ አንድ ነገር ይሆናል። የሚገዳደር ይወድቃል። ሁላችሁ እውነተኛ ቅባት ያገኛል። አያችሁ አይደለ? አሁን አለ የሳኦል ጊዜ አልቋል አለ አለ አለ። ዛሬ መልእክት አለኝ። ከኔ ሌላ የለም የሚሉ ሰዎች ይህን መልእክት እንዲሰሙ እፈልጋለሁ። አለ ሌላ። በእኛ አይን በዚህ በሚዲያ በሉ በተለያየ አሁን በአገልግሎት ዘመን ያላያችሁት ነገር እግዚአብሔር ለዚች ምድር ያየ አዲስ ትውልድ አለ። ኧረ አሜን በሉ እስኪ። ትውልድ አለ። እግዚአብሔር የፓስተር የአገልጋይ የችግር የለውም። እግዚአብሔር የሕዝብ ችግር የለውም። እግዚአብሔር ድሃ አይደለም። እኔን ካልቀባ እኔ ከሌለው ማን ያገለግለዋል? አረ በፍጹም በፍጹም። ስሙን ሰምተን ማናውቀውን ትውልድ እግዚአብሔር ያመጣል። አላለም እግዚአብሔር ኤልያስን አንደኛ ነገሥት ምዕራፍ 19 ላይ በቃኝ ብሎ ልክ እሳት ያወረደው ሰውዬ ኤልዛቤል ገላሃለሁ ስላለችው በቃ ውሰደኝ እኔ መሞት ፈልጋለሁ ሲል አትሞትም አለው። ገና 7000 ትውልድ ገና በኣልን ያልሳሙ ያልተንበረከኩ ጉልበታሞች አሉኛል። እና ኢዩን አየ እግዚአብሔር፣ እና ኤልሳዕን አየ። በ12 በሬ ጠምደው 12 ጥማድ እያረሱ ያሉ ሰዎችን፣ አደገኛ ገበሬዎችን፣ አደገኛ የሆኑ ሰዎችን አገኘ። ተከተለኝ ማለት ጀመረ። ኤልያስ እንዳይሞት እግዚአብሔር ጣልቃ ገባ። ውሃ ምግብ አዘጋጀለት። ከተኛበት ከክትክታ ዛፍ በታች ተጋድሞ የነበረውን ሰው ና ብለው ወደሚቀጥለው ነገር እንዲገባ እግዚአብሔር አደረገ። ዛሬ የሚቀጥል ነገር አለ በሕይወታችሁ ላይ፣ አላለቀም። ስለዚህ እኔ እከሌ ከሌለ እከሌ ትዝ ይለኛል አንድ ጊዜ ዓለምናይ በሞተ ጊዜ ላይ ብዙ ሰው ተጎዳ። እንዴት ነቢይ እንደዚህ እንዴት አገልጋይ በቃ እኔ አላገለግለውም እግዚአብሔር በቃ አላገለግልም በቃ በር ዘጉ። ብዙ ሰዎች አለቀሱ። ወገኖች ሆይ እግዚአብሔር ሰው አለው። አረ ሰው አለው፣ ሰው አለው። ጨርቁ ይፈውሳል የምትሉት ሰው እሱ ባይሆንም እግዚአብሔር አለ። በነገራችን ላይ ሰው በነገራችን ከባድ በሽታ እኮ አለብን ኢትዮጵያ ውስጥ። ምን እንዳለ ታውቃላችሁ? ነቢይ የሆነ ነው ሆድ ቁርጠት ቢይዘን እኮ አንነግርም ለሰው። ራስ ምታት ቢይዘን አንነግርም። ለምን አንነግርም መሰላችሁ? ሐኪም ቤት ብንሄድ አንነግርም። ለምን እንደው ታውቃላችሁ? አመመን ካለን ሰው ጸልልን አይልማ። ስለዚህ እያመመንም ዝም ነው የምንለው። ማት በዚህ አይነት እውነቴን ነው የምላችሁ። እኔ ብቻ በጣም ብዙዎች ድካማችንን ሳይሆን ሰዎች ብርቱ ጎናችንን ብቻ እንዳዩልን ነው የምንፈልገው። ብርቱ ጎናችንን፣ በጣም ጠንካራ የሆነውን ጎናችን። እኔ እኔ ይላሉ አንዳንዶች አይታችሁ። እኔ እስከ ዛሬ ከተወለድኩ ጉንፋን አሞኝ አያውቅም። ጌታ ምስክር ያማል። እኔ አንድ ቀን ብርድ አሞኝ አያውቅም። እኔ ታምሜ እኔ የጌታ ሰው ሆኜ አታሳስት። የስህተት አስተምሮት። አንተ ሰው አይደለም ወይ? እያየን ነው ደግሞ አንዳንዱ አልሞትም እኔ ምንም እኔ ሞትም ምንም 120 150 ዕድሜ ነው የምኖረው የሚልም አለ። እንግዲህ ካበደው ጋር እንዳትሆኑ እግዚአብሔር ይርዳችሁ። ይሄ አልታመምም፣ እኔ ድሃ አልሆን፣ እኔ ምንም እኔ ምንም በፍጹም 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 ማለት የሆነ ማጣት በሆነ ሰልፍ ውስጥ የምታልፉ ከሆነ እግዚአብሔር የለም እሱ ጋር የሆነ income ካለ፣ እሱ ትዳሩ ቢሳካ፣ እሱ ገንዘብ ቢሳካ፣ ንግዱ ቢሳካ እሱ ጋር እግዚአብሔር እንዳለ እያሳየ እናንተ ጋር ግን አጭር እግዚአብሔር እንዳለ አድርጎ የሚያሳያችሁ ሰው ወገኖች ሆይ ከእግዚአብሔር አይደለም፣ ልንገራችሁ፣ ከራሱ ነው የሚያስተምራችሁ። ደፍራለሁ ለመሰላችሁ የእግዚአብሔርን እየነገረን ስላይደለ የእግዚአብሔር እንዲህ ነው። ትንገዳገዳለህ፣ አትወድቅም። ትታመማለህ፣ ትፈወሳለህ።
እርሱ ያቆስላል ደግሞ ይፈውሳል ነው ብለው። እሱ ምንም ቢገጥምሽ አለ ጌታ አጠገብሽ ላይ። አይገጥምም ግን አለለም። በመንገዳችን ላይ ከፍታ አለ፣ ዳገት አለ፣ ቁልቁለት አለ። ወገኖች ሆይ ግን ወድቀን አንቀርም። እግዚአብሔር ያነሳል። አንዳንዴ የተሳከላቸው ሰዎች ያልተሳከላት እኮ እንዲህ ስለሆነች ነው ብሎ ስም ሊያወጧችሁ ይችላል። በተለይ በእኛ አሁን ባለንበት በጴንጥነት style፣ ይሄ ክርስትና ትንሽ መስመር በለቀቀበት መንገድ comment ሊሰጧችሁ ይችላሉ። እኔ ዛሬ አንድ ነገር ልላችኋለሁ። እግዚአብሔር ከተቀበለሽ በዚህም በዛም የሚያናውጥህ ነገር ስፍራ እንዳትሰጠው። እግዚአብሔር ከአንተ ጋር ነው። ሃሌሉያ! እግዚአብሔርን የሰማ ሰው አለ? አሻግራለሁ የሚለውን ድምፅ የሰማ ሰው አለ? ደግሞ በዙሪያው ላይ ሰዎች በሚሉት እየተናወጠ ያለ ሰው አለ? ዛሬ መልእክት አለኝ። ማትሰማውን አትስማ፣ የምትሰማውን ስማ። እግዚአብሔርን የሰማ ሰው በእረፍት ይኖራል። የሚሰማኝ በምን? በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ለማረፍ የእግዚአብሔርን ቃል ስማ። ለማረፍ ከእግዚአብሔር ጋር ተስማማ። ለዚህ ነው መጽሐፍ ስናገር ኢዮብ ምዕራፍ 5 ቁጥር 8 ላይ እግዚአብሔር የማይመረመረውና የማይቆጠረውን ነገር ያደርጋል ይላል። የማይመረመረውን የማይቆጠረውን ማን ይቆጥራል? እግዚአብሔርን። የማይቆጠር አለ። የማይመረመር ነገር እግዚአብሔር ለአንተ ያዘጋጀዋል። ዛሬ እንደዚህ ነው የሚሆንላችሁ። እግዚአብሔር በእናንተ ላይ አዲስ ነገር ያደርጋል። በሉ እስኪ፣ አዲስ ነገር ያደርጋል በሉ እስኪ። ሃሌሉያ! ዛሬ የሆነ ችካል ከመንገዳችሁ ላይ ይነሳል። በኢየሱስ ስም ይነሳል። ከኔ ጋር ናችሁ? ያልተሳካልህ እንደዚህ ስለሆንክ ነው ብለህ በተለያየ ሰዎች ብዙ ነገር ጎዱ፣ ልብህን ጎዱ። ብዙ ነገር ድምፅ፣ ብዙ ድምፅ እየሰማ ተናወጥክ። ዛሬ መልእክት አለኝ። እግዚአብሔር ከአንተ ጋር ነው። እግዚአብሔር አልተለየህም። እግዚአብሔር አልተለወጠም። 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 እግዚአብሔር አጭር ይኸውላችሁ፣ ትንሽ እግዚአብሔር፣ ትልቅ እግዚአብሔር፣ ትንሽ ነቢይ፣ ትልቅ ነቢይ፣ ትልቅ ሕዝብ፣ ትንሽ ሕዝብ፣ ይሄ እኛ ነን የምንለው። እግዚአብሔር ጋር ሁላችንም እኩል ነን። ፓስተር ስለሆነ ነቢይ ስለሆንኩ የተሻለ ነገር ለእኔ ተዘጋጅቶ አንተ የኔን ጫማ እንድጠርግ ደግሞ የተዘጋጀልኝ በእግዚአብሔር መንግስት ላይ የለም። ሁላችንም ልጆች ነን። በአዲስ ኪዳን ሁላችንም ልጆች ነን። ሃሌሉያ። ጸጋን ነው የምንከፋፈለው። እያንዳንዳችን ውስጥ እግዚአብሔር ጸጋ አለ። ማንም ማንንም እንዲንቅ፣ ማንም ማንንም ረግጦ እንዲያልፍ አልተፈቀደለትም። እኔ ስገባ እንደዚህ አርጉልኝ፣ እንደዚህ አጅቡኝ፣ እንደዚህ ጩሁልኝ፣ አምልኮ ያስፈልገኛል። ዞሮ ዞሮ እኮ አምልኮ ነው። አይመስላችሁም? ስሙን አልጠራችሁም። ሌላ ሃይማኖት ውስጥ ያለ ሰው መጥቶ፣ ሰማችሁ፣ ትልቅ አዳራሽ ይዞ ነቢያትን ፓስተሮችን እየጋበዘ በየጊዜ 50 50 ሺህ ብር ቢሰጥ፣ ያ ማለት እንዲህ መሆኑ ሳሳውቅ ታላቅ የነቢያት ታላቅ እሳት የሆነ ፕሮግራም አለ ብሎ ቢያወጣ፣ እንደማንም license ኡን መውጣት በሚገባ መልክ አወጥቶ ምናልባት ትልቅ ገበያ ነው ተብሎ ይታሰባል። አሁን church በጣም ትልቅ ገበያ፣ ገበያ አይደለም፣ እሳት ያለበት ነው። ገባ ብሎ የጀመረው አሉ ያለ ጥሪ፣ ያለ እግዚአብሔር ፕሮግራም። ይሄ ሰው ልቡ ላይ የያዘውን ይዞ ይሄን እያደረገ ቢል፣ እውነቴን ነው ብላችሁ ብዙ ሰዎችን አሳስትም ብላችሁ ታስባላችሁ? ብዙ ሰው ማሳሳት አይችልም። አሁን ባለንበት ሁኔታ ግራ ማጋባት አይችልም። ለመሰላችሁ የእግዚአብሔርን በረከት ብቻ በጣም ይኸውላችሁ በዚህ ዓለም ቁሳዊ በሆነው ነገር ላይ ታከለን አይናችንን። አያስፈልግም አይደለም። እግዚአብሔርን አግኝተን ከጌታ ጋር እያለን ያስፈልገናል። ግን ከሚገባ በላይ የእግዚአብሔር መንገድ ለማስለቀቅ የሚረብሽ ነገር እንደው ሚዲያውም አየሩንም ስታዩ የሌላ ይመስላችኋል? ሌላ ቤተ እምነት የምታዝቡት ነገር የሌላ ይመስላችኋል? በእኛ ቤት እግዚአብሔር እኮ በዘላለሙ ኪዳን መርጦናል። እግዚአብሔር እኮ በልጁ መርጦናል። እግዚአብሔር እኮ በክርስቶስ ኢየሱስ የዘላለምን ሕይወት ሰጥቶናል። ለምን እንደምናስብ እኔ ግራ ነው የሚገባኝ። ወገኖች ሆይ፣ የማይለወጥ እግዚአብሔር ጠርቶናል። እሱ ዛሬም አለ። አንተ ሀብታም ሆነም ያው ነው። አንተ ድሃ ሆነም ያው ነው። እሱ አይለወጥም። እስኪ አይለወጥም።